الحمد لله رب العالمين والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين። የዛሬው የጁምዓ መልእክታችን በአንድ ሐዲስ ዙሪያ ነው። ባለፈው ማክሰኞ እየተማርነው የነበረ የአርበዒን ሐዲስ ነው። ትኩረቴን የሳበ ሐዲስ ነው። ነብዩ ሰለላሁ ዐለይሂ ወሰለም አንድ ሰሓቢ ምክር ፍለጋ እሳቸው ዘንድ መጣ። አውሲኒ ያ ረሱላላህ፣ ምከሩኝ የአላህ መልእክተኛ ሆይ አላቸው። ላ ተግደብ፣ አትቆጣ አሉት። እንደገና ድጋሜ ጠየቃቸው፣ አሁንም አትቆጣ አሉት። ሁለተኛም ሶስተኛም ደጋግሞ የሚሉት ይሄንን ነው። ለምንድን ነው ምክር ፍለጋ የመጣ በአንድ አረፍተ ነገር ብቻ ነብዩ ሰለላሁ ዐለይሂ ወሰለም የመለሱት? በጣም ከባድ ነገር ስለሆነ ነው። ቁጠኝነት የሚያስከትለው በሰው ህይወት ላይ ከባድ ችግር ስለሆነ ነው። ከዚያ በኋላ ይህን ሐዲስ መሰረት አድርጌ ቁርአኑንም ሳጤን ነበርና ሁልጊዜ የምንቀራት ሱረት አልፋቲሃ መጨረሻ ላይ ራሱ ይሄን ጉዳይ ኑሮ እናገኘዋለን። ገይር አልመግዱቢ ዐለይሂም ይላል። ከተቆጣህባቸው ውጭ አድርገን ይላል። እንግዲህ አላህ ከተቆጣ የሱ ቁጣ ነው የመጨረሻ ሊጎዳ የሚችለው ሰው፣ ሁሉ ነገር በእጁ ስለሆነ ማለት ነው። አላህ ከተቆጣባቸው አታድርገኝ። የሚቆጣባቸውን ነገሮች ደግሞ ተናግሯል። የተቆጣባቸውን ሰዎችም ከቁጣው ምክንያት ጋር አንስቶታል። የሁዶችን መግዱብ ዐለይሂም ብሎ ይናገራል። እያወቁ የሚያጠፉ ስለሆኑ ነው ይላል። አልደረሰኝ የማይል ኪታብ እያነበበ ነው። የትሉነ ኪታብ አላህ፣ ይሄ ክልክል ነው፣ ይሄ ይፈቀዳል፣ ይሄን አታርግ፣ ይሄን አርግ ሲባል እያወቀ ብሎ ራሱ የፈለገውን ይሰራል ነቅፎ። እንዲህ አይነት ባህሪ መላበስ የአላህን ቁጣ ያስከትላል። መጀመሪያ ደረጃ የአላህ ቁጣ እንዳይደርስብን እንዴት እንከላከል፣ እንዴት ራሳችንን እናድን የሚለው ላይ ነው ማተኮር የሚገባን ማለት ነው። አላህ የሚቆጣው ፍቃዱ ሲነቀፍ ነው። በተለይ የሚያውቅ ሰው ካጠፋ። ማንም ሰው ደግሞ አላህ የማይወዳቸውን ነገሮች ጉልህ የሆኑ ነገሮችን ለማወቅ አልተቸገረም። ሽርክን አላህ አይወድም፣ ማንም ሰው ያውቃል ይሄን። ዚና አይወድም፣ ውሸት አይወድም፣ ማታለል አይወድም፣ ማጭበርበር አይወድም፣ ሌሎችም የማይወዳቸውን ነገሮች አላህ Subhanahu Wa Ta'ala በቁርአን ይሄን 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 አትስሩ፣ እኔ ጋር ያጣላችኋል፣ ገደብ ያመጣባችኋል ብሎ አስጠንቅቋል። ያንን ነገር እያወቀ የተዳፈረ ሁሉ ራሱን ለቁጣ እያጋለጠ ነው ያለው። ለእርቅ መዘጋጀት አለበት። እንዴት አድርጌ አላህ ጋር እታረቃለሁ? አሁን አላህን አስከፍቻለሁ፣ አላህን አስቆጥቻለሁ፣ ሌላ መሸሻ የለም። ላ መንጃ ወላ መልጃ ሚን አላህ ኢላ ኢለይህ። ከአላህ ሸሽቶ ወደ ሌላ ጥገኝነት አይጠየቅም። ሙልኩ የሱ ብቻ ነው። ለሁ ሙልኩ ሰማዋት ወልአርድ፣ ወደ እሱ ብቻ ነው መሸሽ የሚቻለው። እንዴት ልሸሽ፣ እንዴት ልታረቅ ብሎ ማሰብ ያስፈልጋል። ከዚያ ደግሞ እሱ በፍጡር ላይ ሲቆጣ አንድ ግለሰብ ማለት ነው ተቆጥቶ የሚያደርጋቸው ነገሮች እሱ ላይ የሚያስከትሉትን ነገር ማሰብ ያስፈልገዋል። መጀመሪያ ቁጣ ማለት ምንድን ነው? አልኢማም አቡ ሐሚድ አልገዛሊ ቁጣ ሶስት አይነት ነው ይላሉ። የተመሰገነ አለ አሉ፣ በጣም የተወገዘ አለ፣ ቁጣ አልበኝነት ደግሞ ተቃራኒው አለ። ጭራሽ የማይቆጣ ደነዝ መሆን የስብዕና ጉድለት ነው አሉ። አንድ ሰው የሚያስቆጡ ነገሮች ሲኖሩ ቁጣ ይሰማዋል። ያ መኖሩ ደግሞ ጥፋቶችን እንዲያስተካክል ያግዘዋል። ለምን ተደረገ ብሎ አግባብነት ባለው መንገድ የሚቃወም ከሆነ። ግን ማንኛውም ነገር ቢሰራ ደንታ የማይሰጠው ከሆነ ቤተሰቡ ላይ ፈሳድን ሲያይ፣ ጥፋትን ሲመለከት ከምንም የማይቆጥረው ከሆነ ይሄ ሒሱ የሞተ ስሜቱ ውስጡ የሞተ እስላማዊ ባህሪ የጎደለው ሰው ነው። መኖር አለበት። ግን ሲኖር በልጓም የተለጎመ በሚዛን የተመዘነ መሆን ይገባዋል ማለት ነው። ሌላኛው ደግሞ ውሃ ቀጠነ ብሎ የሚቆጣል። እንደዚህ ነው የሚባለው። ውሃ ቀጠነ ብሎ ይቆጣል።
አላህ Subhanahu Wa Ta'ala ነው የፈጠረው። በሆነውም ባልሆነውም ይቆጣል። ከዛ በኋላ ደግሞ የሚወስደው እርምጃ ያልሆነ ይሆናል። ተናደድኩ ብሎ ባለቤቱ ሶስቱን ፈትቼሻለሁ ይላል። ይፈልጋታል፣ ይወዳታል፣ ልጆች አሉት፣ ቤተሰብ አለው። ከዛ በኋላ መፍትሄ ፈልጉ። እኔ አብዛኛው የምጠየቀው በፍቺ ዙሪያ ይሄንን ነው። በቁጣ መንፈስ ፈትቼ ነበር ይላል። እና ሳትቆጣ ልትፈታ ነበር የለም። ይሄ ወይ ደግሞ ተነስቶ አንዳንዱ እርምጃ ከወሰደ በኋላ የሚናገር ሁሉ አለ። ለምን አደረግክ ይላል። ከመታ በኋላ ነው እንደገና ለምን አደረግክ የሚለው። ይሄ አይሆንም። መሆን የሚገባው ሙንከርን በመጠኑ እሱን ሊያስወግድ በሚችል መጠን ነው ማስወገድ ያለበት። ስለዚህ ቁጣው ድንበር ያለፈ ከሆነ ቁጣ የሸይጣን ነው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሸይጣን በሰው ቀልብ ውስጥ የሚጥላት ፍም ናት አሉ። ያቺ ፍም ሰውነቱን ታግለዋለች። ደሙ ይፈላል፣ ፀጉሩ ይቆማል፣ አይኑ ይቀላል፣ ሰውነቱ ሁሉ ይቀያየራል። አይኑ በርበሬ መስሏል እንላለን አይደል? ያቺ ውስጥ የገባች ፍም እያጋጋለችው ነው ያለችው። እዚህ ሰዓት ላይ ነው እንግዲህ ሰው ራሱን መቆጣጠር ያለበት። لذلك جاء في الحديث أن النبي صلى الله عليه وسلم قال ليس الشديد بالسرعة። ብርቱ ማለት ታግሎ የሚጥል አይደለም አሉ። ማንኛውም ጡንቸኛ፣ ጉልበተኛ፣ ቦክሰኛ ታግሎ ጓደኛውን ሊጥል ይችላል አቻው። ይሄ ግን ጉብዝና አይደለም አሉ። ጉብዝና ማለት الذي يملك نفسه عند الغضب፣ የቁጣ ጊዜ ራሱን የሚቆጣጠር ነው አሉ። ቁርአን ራሱ ስለ ሙእሚኖች ሲናገር والكاظمين الغيظ والعافين عن الناس والله يحب المحسنين በሶስት ደረጃ ነው የሚያስቀምጠው። ቁጭታቸውን የሚውጡ፣ የሚያበሳጭ ነገር ሲመጣ፣ የሚያናድድ ነገር ሲመጣ ቻል አድርገው የሚያሳልፉ፣ ከዛም አልፎ ይቅር የሚሉ፣ ከዛም አልፎ ላስቆጣቸው ሰው ኢሕሳን የሚሰሩ፣ ኸይር የሚሰሩ والله يحب المحسنين። እንዲህ ነው የሚበላለጡት። የመጀመሪያው first step መሆን ያለበት መቆጣጠር፣ ራስን ቁጣው መቋጠር ማሸነፍ ማለት ነው። ከዛ በኋላ ደግሞ አፉ ማለት እንጂ በቁጣ ፈረስ የምንወስዳቸው እርምጃዎች በሙሉ መጥፎ የሆነ ውጤት ነው የሚያስከትሉት። ልጁን አካለ ስንኩል ያደረገ አለ። በቁጣ ተነስቶ በጥፊ ለቀለቀውና እውር ያደርገዋል። ንብረቱን የሚሰባብር አለ አይደል? ተናደድኩ ብሎ ሲያበቃ ቤት ያለውን ዕቃ ሁሉ ከግድግዳ ጋር አላትሞ ሰባብሮ ነገ ድሃ ነው፣ ለማኝ ነው። አላህ የሰጠውን ኒዕማ አበላሽቶ ማለት። ከዛም አልፎ ተርፎ ተናደድኩ ብሎ ራሱን የሚገልም አለ አይደል? እገሌ ምን ሆኖ ተሰቅሎ ሞተ። ለምን? ንብረት ነበረው ተቃጠለበት፣ ሌባ ገባና ወሰደበት፣ ከሰረ፣ ምናምን ተወረሰ፣ ወዘተ። ትምህርት ወደቀ፣ ራሱን ገደለ። እና ማለፍ ነው እንደ ራስን መግደል። እንደዚህ አይነት ተሀውር ሐድ ያለፈ የሸይጣን ነው። አልገضብ ሚን الشيطان አሉ ነብዩ ሰለላሁ ዐለይሂ ወሰለም። ቁጣ የሸይጣን ነው። ሸይጣን ደግሞ ከእሳት ነው የተፈጠረው። እሳት በውሃ ነው የሚጠፋው። ቁጣ የተሰማችሁ ጊዜ ውዱእ አድርጓል። ውሃ ፈሰስ በላይ ላይ አድርግ። አንድ በሌላ ሐዲሳቸው ቆሞ ከሆነ ይቀመጥ፣ ተቀምጦ ከሆነ ይጋደማል። ሁኔታውን ቀየር ያርግ፣ ቦታውን ለወጥ ያርግ፣ ሐሳቡን ቀየር ያርግ፣ በልበል ይለዋል ሸይጣን። በኋላ እንደው በህይወቱ ሙሉ ሲጸጸትበት የሚኖር ነገር ሊያሰራው ይችላል። ይሄ ሐዲስ በጣም የሚገርም ሐዲስ ስለሆነ ነው ቆም ያደረገኝና በየዕለቱ ደግሞ በህይወታችን ውስጥ የሚከሰትም ችግር ከዚህ ጋር የተያያዘ ስለሆነ ነው ማለት ነው። አላህ Subhanahu Wa Ta'ala በሱ ላይ የተቆጣ እንደሆነ የሚያደርሰውን ቅጣት ማሰብ ደግሞ ያስፈልጋል። እኔ ተቆጥቼ እርምጃ ብወስድ በአንድ ደካማ ፍጡር ላይ ነው እርምጃ የምወስደው። የኔ እርምጃ የመጨረሻ የምታመጣው ሩሑን መጠናወት ሊሆን ይችላል። የአላህ ቅጣት ግን عذاب في النار ነው። እሳት ውስጥ ዘላለም ሊያርመጠምጥ የሚችል ቅጣት ነው። ትችለዋለህ ወይ? አንተ አቅም አለህ ወይ? إذا غضبت فتذكر غضب الله عليك። አላህን ቁጣ ባንተ ላይ አስታውስና ያንን ነገር አቀብ አድርገው። የብዙ ችግሮቻችን መንስኤ ይሄ ቁጣ ነው። አጉል የሆነ ለራሱ ደግሞ ከሚገባው በላይ ግምት መስጠት ነው። ይሄ ያልኩት ነገር ለምን አልተደረገም ብሎ አካኪ ዘራፍ ይላል። አንተ ምንድነህ ያ አኺ? ኢንሳን መክሉቅ። አንተም ትሳሳታለህ። አንድ ቀን ሌላ ሰው እንደዚህ አንተ ላይ ቁጣ ተቆጥቶ ማይሆን ነገር ቢያደርግ ትቀበለዋለህ? ሌላ ሰው ላይ ለምን ታደርጋለህ አንተ? እና ቁጠኝነት እና መዘዙ ነው የዛሬው የኹጥባችን ርዕስ።
ሁልጊዜ መካሪም አልአኽላቅ ብቻ ሳይሆን ጥሩ ጥሩ ነገሮችን ብቻ ሳይሆን መጥፎ ነገሮችን መመልከቱ ጥሩ ነው። መጥፎዎቹ ላይ እንዳንወድቅ ለመጠንቀቅ ይረዳናልና ለዚህ ነው ቁርአን በጎን ኸይር ይናገራል፣ በጎን ደግሞ ሸር ይናገራል። የጀነት ሰዎችን ሁኔታ ይናገራል፣ የጀሃነም ሰዎችን ይናገራል። የሙእሚንን ተናግሮ የካፊርን ይናገራል። ስለዚህ ባለፈው ኹጥባዎች መካከል ለምሳሌ ስለ እውነተኝነት ተናግረናል። ያ ጥሩ አኽላቅ ነው። አሁን ደግሞ ስለ ቁጠኝነት፣ ነገ ደግሞ ስለ አንዱ እናነሳለን። መካሪም አልአኽላቅን ስንላበስ ከመሳዊ አልአኽላቅ ከመጥፎ ባህሪያቶች መላቀቅ ያስፈልጋል። የረሱል ስ ሰለም ባህሪም ይሄ ነበር። አንድ ቀን ለራሳቸው ተቆጥተው አያውቁም። አንድ ቀን እንኳን ለሌላ የአላህ ሐቅ ሲጣስ ብቻ ነው የሚቆጡት። ሲቆጡ ደግሞ የተበላሸውን ነገር ለማስተካከል የተፈጠረውን ስህተት ለማረም እንጂ የበቀል ቁጣ አይቆጡም። ነቢ ስ ሰለም ኹጥባ ላይ ሲቀመጡ ኹጥባ ሲጀምሩ ድምጻቸው ከፍ ይላል፣ አይናቸው ይቀላል፣ ቁጣቸው ይበረታል የሚል ሐዲስ አለ። ኢዛ ሰዒደ ልሚንበራ ምንድን ነው የሚለው? ዓላ ሰውቱሁ ወሽተደ ገضቡሁ ከአነሁ ሙንዚሩ ጀይሽ አለ። ልክ ሰራዊትን የሚያስጠነቅቁ ይመስላሉ። የጠላት ሰራዊት መጣላችሁ ምን እየጠበቃችሁ ነው የሚሉት። ለምን ሰው ትኩረት ሰጥቶ የሚሰጠውን ምክርና ትምህርት እንዲቀበል ነው እንደዛ የሚያደርጉት። ከዛም ሰሓባ ጆሮአቸውን ሰጥተው ልባቸውን ከፍተው ያዳምጣሉ። በምክሩ በትምህርቱ ተጠቅመው ይሄዳሉ። እንዲህ አይነት ዓላማ ያለው ካልሆነ በስተቀር ዝም ብሎ ተሐውር፣ አንዳንዱ ሰው ቁጠኝነትን እንደ ጀግንነት እንደ ጉብዝና ማይደፈርነት አድርጎ ይወስደዋል። አንበሳ እኮ ነው አትንካው ይባላል። አንበሳነት ቁጠኝነት አይደለም። አስፈላጊ በሆነ ሰዓትና ሁኔታ ላይ በተመዘነ መልኩ ሐድ الاዕትዳልን ባላለፈ መልኩ ካልሆነ በስተቀር አለዛ ተሐውር ይባላል። የአላህን ቁጣ ያስከትላል። አዑዙ ቢላሂ ሚን ገضቢሂ ወአሊሚ ዒቃቢህ። አላህ ከቁጣው ይጠብቀን፣ ከአሳማሚ ቅጣቱ ያድነን። ወአኺሩ ዳዕዋና አልሐምዱሊላሂ ረቢል ዓለሚን። ወሰላሙ አለይኩም።